بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ ሂዳየቱል ሙስተፊድ ፊ አሕካሚ ተጅዊድ ደርሳችን በአላህ ስብሐነ ወተዓላ ፈቃድ ዛሬም እንቀጥላለን። ዛሬ የምናየው ክፍል 9 ይሆናል። ክፍል ተከታታይ ክፍል ስምንቶችን ከዚህ በፊት አይተናል ኢንሻአላህ። ጠይብ፣ እንግዲህ የያዝነው ርዕስ ምን ነበረ? ስለ ኢድጋም ነበረ። ኢድጋም ማለት ምንድን ነው የሚለው ነገር፣ ስለ ኢድጋም فصل في أحكام الإدغام የሚል ርዕስ ነበረ ባለፈው ደርሳችን ላይ የጀመርነው። ኢንሻአላህ እንግዲህ ዛሬን ስለ ኢድጋም እንጨርሳለን ማለት ነው። እንግዲህ በመጀመሪያ ኢድጋም ሲባል ወደ ተወሰኑ ከፍለናቸው ወደ ሁለት ወደ ሶስት ይከፈላል ብለን ሙተማትለይን፣ ሙተቃሪበይን እና እንደዚሁም ሙተጃኒሰይን ብለን ከፋፍለነው ነበር። እንግዲህ ባለፈው ደርሳችን ላይ ያየነው ምንድነው? ሙተማትለይንን አይተናል። ዛሬ ኢንሻአላህ እንግዲህ የተቀረው ሙተቃሪበይን እንደዚሁም ሙተጃኒሰይን የምንላቸው ሁለት አሉ። እነሱን ኢንሻአላህ እናያለን ማለት ነው። ጠይብ፣ ወደ ጥያቄው ስንገባ ሱአል ጥያቄ፣ ما هو إدغام المتقاربين? ما هو እሱ ማን ነው? ኢድጋም የምንለው ማን ነው? المتقاربين ኢድጋም ሙተቃሪበይን ብለን የምንጠራው ኢድጋም ምን አይነት ኢድጋም ነው? በምን አይነት ሁኔታ ሲሆን ነው እንግዲህ ይሄ ኢድጋም ሙተቃሪብ ነው፣ ሙተቃሪበይን ናቸው ብለን የምንልበት በምን አይነት ሁኔታ ሲሆን ነው የሚል ጥያቄ ነው። ጠይብ፣ ጀዋብ መልስ፣ ኢድጋም ሙተቃሪበይን የሚባለው ما تقارب صفة ومخرجا፣ ما تقارب የተቀራረበ ሲሆን ነው። ما تقارب የተቀራረበ ሲሆን ነው። صفة የፊደላቶቹ ባህሪ፣ ሁለት ፊደል እንግዲህ ኢድጋም የሚደረግ ፊደል አለ፣ እሱ ላይ ተወስዶ ደግሞ የሚደረግበት አለ። ስለዚህ ያ ኢድጋም የሚደረገው ፊደልና ያ የሚደረግበት ፊደል የተቀራረቡ ሲሆኑ በምን صفة በሲፈት፣ ሲፈት ማለት ባለፈው ላይ እንዳሳለፍነው ምን ማለት ነው? ባህሪ ማለት ነው። በባህሪያቸው ተመሳሳይ የሆነ ባህሪ፣ ተቀራራቢ፣ ተመሳሳይ ሳይሆን ተቀራራቢ የሆነ ባህሪ ሲይዙ ምንለዋለን? ኢድጋም ሙተቃሪብ። እና በዚህ ብቻ ሳይሆን ወመኽረጀን መኽረጃቸው ማለት መውጫ ቦታቸው። እንግዲህ እዚህ ላይ ተመሳሳይን ወደፊት ምናልባት ምሳሌ ላይ ትንሽ የሚያበላሸው ነገር አለ እዚህ ኪታቡ ላይ ሲመጣ ማለት ነው። ተመሳሳይ አይደለም የምናየው፣ ሲፈታቸው ባህሪያቸው የፊደላቶቹ ባህሪ ተቀራራቢ ከሆነ አንድ፣ ሁለተኛ ደግሞ መኽረጃቸው መውጫ ቦታቸው ተቀራራቢ ከሆነ እነዛ ፊደሎች ኢድጋም ሊደረጉ ይችላሉ ማለት ነው። ስለዚህ ኢድጋም በሚደረጉበት ሰዓት ያን እነዚህ ፊደላቶች ኢድጋም ከተደረጉ ኢድጋሙ ምን ተብሎ ሊጠራ ነው? ኢድጋም አልሙተቃሪበይን ብለን እንጠራዋለን ማለት ነው። ጠይብ፣ እንግዲህ ወደ ምሳሌ እኒ እዚህ ላይ የሚያመጣው ምሳሌ ምናልባት ትክክል ላይሆን ይችላል። እኛ የተወሰነ ምሳሌዎች ለማየት እንሞክራለን። ما مثال ذلك አለ። ለዚህ ምሳሌ የሚሆነን ምንድን ነው? ما مثال ምሳሌ ምንድን ነው? ذلك ማለት ለዚህ ምሳሌ የሚሆነን ምንድን ነው አለ። ጀዋብ መልሱ مثال ذلك مثال الثاء عند الذال አለ። አሁን مثال الثاء የሳ ምሳሌ عند الذال ከዛ ጋር አለ። እንግዲህ አሁን እዚህ ላይ ምን ሊያደርግ ነው? ሳና ዛል መውጫ ቦታቸው ተቀራራቢ ሊያደርጋቸው ነው። አሁን በሲፈትም ተቀራራቢ ሊያደርጋቸው ነው፣ በመኽረጅም ተቀራራቢ ሊያደርጋቸው ነው ማለት ነው። ስለዚህ ተቀራራቢ ደግሞ አይደለም። የሳና የዛል መውጫ ቦታ ምንድን ነው? ተመሳሳይ ነው እንጂ ተቀራራቢ አይደለም። ሚስል ነው። እዚህ ላይ ሚስል ወደፊት ሙተጃኒስ ላይ ቢያመጣው ይሻል ነበረ። ምክንያቱም መውጫ ቦታቸው አንድ ነው። ምናልባት በሲፈት ይለያዩ እንደሆን እንጂ መውጫ ቦታቸው አንድ ነው። ስለዚህ ወደፊት ሙተጃኒስ ላይ ቢያመጣው ይሄ ምሳሌ ይሆን ነበር። ግን ለሙተቃሪብ ግን አይሆንም። ምክንያቱም የሳና የዛል መውጫ ቦታ ምን አይደለም፣ ተቀራራቢ አይደለም፣ አንድ ነው። መጀመሪያው ሚስል ነው፣ ተመሳሳይ ነው። ስለዚህ ለሙተጃኒሱ ምሳሌ ነበር የሚሆነው እዚህ ላይ ያመጣልን ምሳሌ ማለት ነው። እና ያመጣልን እንግዲህ ምን ብሎ ነው? የልሀት ዛሊከ ብሎ ነው ያመጣልን። የልሀት ዛሊከ፣ የልሀት ዛሊከ ብለን ኢድጋም ልናደርግ ማለት ነው። ስለዚህ ይህ ምሳሌ አይሆንም ብለናል። ሌላ ምሳሌ ብናይ ለምሳሌ ከሱረቱል ማኢዳ ላይ አንቀጽ 77 ላይ ምን ይላል? ወላ ተተቢዑ አህዋአ ቀውሚን ቀድ ضሉ ይላል። ቀድ ضሉ። ጠይብ፣ አሁን እዚህ ላይ እንግዲህ ቀድ ብሎ ዳል አመጣልን። ከዳል በኋላ ማን መጣ? ዷድ መጣ ማለት ነው። ከዳል በኋላ ዷድ መጣ። ስለዚህ እዚህ ላይ ምን ማድረግ ማን ፊደላቶች ምንድን ናቸው? ሙተቃሪብ ናቸው። ማና ማን? ዳልና ዷድ መኽረጀን وصفة ሙተቃሪብነት አላቸው። ስለዚህ ይህ ምሳሌ ይሆን ነበር ማለት ነው። قد ضلوا قد ضلوا እዚህ ላይ ኢድጋም አይደረግም። ያው ወደፊት ሕክሙ ራሱ አይነግረንም፣ ሕክሙ አይጠቅስልንም። ማለት ሕክሙ ማለት ኢድጋም ሙተቃሪብ በሆነበት ሰዓት ግዴታ ኢድጋም መደረግ አለበት ወይስ የለበትም የሚለው ነገር ሕክሙ አይጠቅስም። እዚህ ላይ አይጠቅስም። የማይጠቅስበትም ምክንያት ኺላፍ ስላለበት ነው። ኺላፍ አለበት። ኢድጋም የሚደረግበትን ቦታ አለ፣ የማይደረግበትን ቦታ አለ። አብዛኛው ኢድጋም አለመደረግ ነው። አብዛኛው አክሰሩ ብዙውን ኢድጋም አለመደረግ ነው። ግን ወደፊት እንደምናየውም ኢድጋም የሚደረግበት ቦታ ደግሞ ይኖራል ማለት ነው። ጠይብ፣ ስለዚህ እንደማንም ምሳሌም ሊሆን የሚችለው ምንድን ነው? قد ضلوا ያለቿን ዳልና ዷድ ናቸው። እነዚህ ምንድን ናቸው? ዳልና የዷድ መውጫ ቦታቸው ሙተቃሪብ صفة ومخرجا ሙተቃሪብ የሆኑ ፊደላቶች ስለሆኑ ማለት ነው። ጠይብ፣ ያው ኢድጋም ግን አይደረግም፣ ለመደረጉ በኩል አይደረግም። ኢድጋም ቢደረግ ኖሮ ምሳሌ ሊሆን የሚችለው ይሄ ነው ማለት ነው። ጠይብ፣ እንግዲህ አንዳንድ ምናልባት ኢድጋም የሚደረግበት ቦታ ቁርአን ላይ ይመጣልናል፣ እሱ እናያለን ማለት ነው። ጠይብ፣ ወደ ኪታቡ ስንመለስ ስለዚህ يلهث ذلك ብሎ አምጥቶልን ነበር። ይሄ ለሙተቃሪቡ ምሳሌ አይሆንም ብለናል። ومثال الباء አለና አሁንም የባእ ምሳሌ عند الميم ከሚም ጋር አድርጎ አመጣልን። ይሄኛው ምሳሌ ማይሆን ነው። አሁንም ምን ሊያደርግ ነው? ባና ሚም መውጫ ቦታቸው ምን ሊያደርጋቸው? ተቀራራቢ ሊያደርጋቸው ነው። ሙተማሲል ላያደርግ ማለት ነው። የባና የሚም መውጫ ቦታቸው ደግሞ አንድ ነው እንጂ ተቀራራቢ አይደለም። ተቀራራቢ ማለት የተለያየ ነገር ሆኖ የሆነ የሚቀራረብበት ነገር ሲሆን ነው። ስለዚህ የባ መውጫም የሚም መውጫም ከሸፈት ነው የሚወጡት። እነዚህ መውጫ ቦታቸው ምንድን ነው? አንድ ነው እንጂ ተቀራራቢ የተቀራረበ አይደለም ማለት ነው። ስለዚህ ይሄኛው ምሳሌ ሊሆነን አይችልም እና አሁን እዚህ ላይ ያመጣልን ምን ነበር? يا بني اركب معنا፣ اركب معنا ስንል ባ እንደዚሁም ሚም መውጫ ቦታቸው ተቀራራቢ ቢሆን ኖሮ ምሳሌ ይሁን፣ ግን ተቀራራቢ አይደለም፣ ሙተማሲል አንድ ነው። ስለዚህ ይሄ ምሳሌ ሊሆን የሚችለው ለምን ነበር? ወደፊት ለምንቀራው ለሙተጃኒሱ ነበረ። ለሙተጃኒስ እንግዲህ ወደፊት አሁን ላይ ሙተጃኒስ ማለት ምን ማለት ነው? ما حد الإدغام المتجانسين እናየዋለን። ስለዚህ ለሱ ምሳሌ ይሆን ነበረ። ለዚህኛው ግን ለሙተቃሪቡ ግን ምን አይሆንም? ምሳሌ ሊሆን አይችልም ማለት ነው። ጠይብ፣ ምናልባት እኛ ራሳችን ሌላ ምሳሌ ብንጨምር ለሙተቃሪቡ የሆነበት ሱረቱል ሐቃ ላይ እንደዚሁ ሌላም ሱራ ላይ ይገኛል። ከዘበት ሰሙዱ ስንል ከዘበት ታ አለች። ታእና ሳ መውጫ ቦታቸው ምንድን ነው? ተቀራራቢ ነው፣ አንድ አይደለም። ከዘበት ሰሙዱ። ስለዚህ መውጫ ቦታቸው ምንድን ነው? ተቀራራቢ ነው ማለት ነው። ስለዚህ ምሳሌ ቢያመጣልን ይሄ ምሳሌ ነበር የሚሻለው፣ ምክንያቱም ታና ሳ ሲፈተን ወመኽረጀን ተቀራራቢ ስለሆኑ። ከዘበት ሰሙዱ እዚህ ላይ ኢድጋም ይደረጋል አይደረግም የሚለውም ይሄኛውም እንግዲህ በእኛ አቀራር ኢድጋም አለመደረግ ነው። አንዳንድ ቃሪዎች ኢድጋም የሚደረግበት የሚያደርጉበት ሁኔታ ሊኖር ይችላል። ሌላ አቀራር ላይ ከዘበት ሰሙዱ ተብሎ ከዘበሰ በሰ ብለን ሳ ላይ ሸድ አድርገን የሚቀራ ይኖራል። እኛ ቂራት ላይ ግን የለም እንደዛ ኢድጋም ከዘበት ፈክ ተደርጎ ነው የሚቀራው። ከዘበት ሰሙዱ ከዘበት ሰሙዱ ብለን ልንቀራ ማለት ነው። ጠይብ፣ ስለዚህ እዚህ ላይ ያመጣልን ሁለት ምሳሌዎች፣ እነዚህ ምሳሌዎች አልሆኑም። ሁለት ምሳሌ እኛ ሌላ አይተናል ማለት ነው። ጠይብ፣ እንደማንም ሙተቃሪብ የሚባል ኢድጋም አልሙተቃሪብ የሚባለው ምንድን ነው? ሲፈተን ወመኽረጀን ተቀራራቢ ሲሆን ያ ኢድጋም የሚደረገውና ኢድጋም የሚደረግበት ፊደል በሲፈትም በመውጫ ቦታም ምን ሲሆን ነው? ተቀራራቢ ሲሆን ያኔ ኢድጋም ሙተቃሪብ ብለን እንጠራዋለን ማለት ነው። ጠይብ፣ ወደ ቀጣዩ ስንሄድ ሶስተኛውና የመጨረሻው ኢድጋም አልሙተጃኒሰይን። ما هو إدغام المتجانسين? ما هو እሱ ማን ነው? ኢድጋም የምንለው አልሙተጃኒሰይን ኢድጋም ሙተጃኒሰይን የምንለው ኢድጋም ምን አይነት ኢድጋም ነው? ምንድን ነው? ጠይብ፣ ጥሩ። هو ወደ ጀዋቡ ስንሄድ እንግዲህ ጥያቄው ምንድነው? ኢድጋም ሙተጃኒሰይን ብለን ሙተማሲለይን፣ ሙተቃሪበይንና ሙተጃኒሰይን ብለን በሶስት ከፍለን ነበር። ሁለቱን አየን። ሶስተኛ ሙተጃኒስ ነው። ስለዚህ ሙተጃኒስ የምንለው ኢድጋም ምን አይነት ኢድጋም ነው ነው? ጀዋብ መልስ هو እሱ ኢድጋም ሙተጃኒስ የምንለው هو እሱ ما اتحد አንድ ሲሆን ነው። መኽረጀን መውጫ ቦታው አንድ ሆኖ واختلف صفة واختلف ሲለያይ صفة በሲፈት በሚለያይበት ሰዓት ማለት ነው። በሲፈት ሲለያይና መውጫ ቦታው ግን ተመሳሳይ ሲሆን ቅድም ያሳለፍናቸው ምሳሌዎች ማለት ነው። ቅድም ያሳለፍናቸው ለምሳሌ እሱ ለሙተቃሪብ ያመጣቸው ምሳሌ ማን አለ? ባና ሚም መኽረጃቸው ምንድን ነው? ኢቲሓድነት አለ። ما اتحد መኽረጀን ያለ መውጫ ቦታቸው አንድ ነው። واختلف صفة ሲፈታቸው ደግሞ ይለያያል። ስለዚህ ባና ሚም ለዚህ ለሙተጃኒሱ ምን ይሆናል? ምሳሌ ይሆናል። يا بني اركب معنا ብለን ኢድጋም ልናደርግ ማለት ነው። ምክንያቱም ይሄ ሙተጃኒስ ኢድጋም ሙተጃኒስ ብለን ልንጠራው እንችላለን ማለት ነው። ቅድም መጀመሪያ ላይ ያመጣልንም ምሳሌ በተመሳሳይ يلهث ذلك يلهث ذلك ብሎ ያመጣልን ማለት ነው። ምክንያቱም ሳና ዛል መውጫ ቦታቸው ኢቲሓድነት አለው፣ አንድ ነው። ሲፈታቸው ደግሞ ይለያል። يلهث ذلك يلهث ذلك ብለን ኢድጋም አድርገን እንቀራለን ማለት ነው እዚህ ላይ። ስለዚህ እነዚህ ምሳሌዎች ለሙተጃኒስ ነው እንጂ ለሙተቃሪብ አይሆንም፣ ቅድም እንዳልናቸው ማለት ነው። ጠይብ፣ ለሙተጃኒሱ ወደፊት ያው ራሱ ምሳሌ ያመጣልናል። ግን እዚህ ላይ የተውነው አንድ ምሳሌ አለ። ለሙተቃሪቡ ዘለነዋል። ወሚሳሉ ቃፊ ዒንደል ካፊ ብሎ ትክክለኛ ምሳሌ አንድ ያመጣዋል። ሁለቱ ስህተት የሆኑ ምሳሌዎች አይተን ብቻ ነው ያለፍነው። ወሚሳሉ ልቃፊ እንግዲህ ወደ ሙተቃሪቡ ተመልሰናል። ለሙተቃሪቡ በኩል ምሳሌ ወሚሳሉ ልቃፊ የቃፍ ምሳሌ ዒንደል ካፊ ካፍ ዘንድ አለን። እነዚህ ይሄኛው ምሳሌ ያመጣው ምሳሌ ትክክለኛ ምሳሌ፣ ምክንያቱም ቃፍና ካፍ ሲፈተን የተለያዩ ናቸው፣ እንደዚሁም ተቀራራቢ ናቸው፣ ወመኽረጀንም ተቀራራቢ ናቸው። አንድ ግን አይደለም። ሲፈተን ወመኽረጀን አንድ አይደሉም፣ ተቀራራቢ ናቸው። በሲፈታቸውም በመውጫ ቦታቸውም ተቀራራቢ ናቸው። ስለዚህ ይሄኛው ምሳሌ ማየት እንችላለን። ለምሳሌ እንግዲህ አለም ነኽሉኩም እንግዲህ ማን አለ? ቃፍ ሱኩን አለች እዚህ ላይ። ከቃፍ ሱኩን በኋላ ደግሞ ካፍ ዶም ይሆናል። ስለዚህ ቃፉን ማን ላይ ወስደን ኢድጋም ልናደርገው ነው? ካፍ ላይ ማለት ነው። ካፍ ላይ ኢድጋም ልናደርገው ነው። ባይሆን ግን ኢድጋም ስናደርግ እዚህ ላይ ሙሉ በሙሉ ኢድጋም አይደለም የምናደርገው፣ ማለት ሙሉ ألم نخلقكم ኩም ብለን ኢድጋምን ካሚል አድርገን አይደለም የምናደርገው። ቃፍን ለማውጣት የቃፍ መኽረጅን እንነካለን። መጀመሪያ እንግዲህ ከቃፍ ባህሪዎች ውስጥ አንዱ ወደፊት እንቀረዋለን። ከቃፍ ባህሪ ምን አለ? ቀልቀላ የምንለው ባህሪ አለ፣ መንጠር ማለት ነው። ለምሳሌ ባ ላይ አለ፣ ቃፍም ላይ የመንጠር ባህሪ አለ። ሌሎችም ፊደላቶች ወደፊት ይመጣልናል። የመንጠር ባህሪ አቆ ኢቆ ألم نخلق ስንል ምን አለ? የመንጠር ባህሪ አለ። ያቺ የመንጠር ባህሪ እንተዋትና ቃፏን ቦታው ከደረስን በኋላ ቀጥታ ወደ ማን እንሄዳለን? ወደ ካፍ እንሄዳለን ማለት ነው። ስለዚህ ሁለቱንም ፊደላቶች እናወጣቸዋለን። ባይሆን የቃፉን ግማሹን ነው እንግዲህ ዋና የመንጠር ባህሪ ትተነው ወዴት እንሄዳለን? ወደ ካፍ እንሄዳለን። በዚህ ሰዓት ያው ኢድጋም መደረጉ አልቀረም ማለት ነው። ألم نخلقكم ألم نخلقكم ብለን ቃፍን ልናወጣ ቦታ ከደረስን በኋላ እንደገና ወደ ካፍ እንሄዳለን፣ ቀልቀላውን ትተን ማለት ነው። ጠይብ፣ ስለዚህ እዚህ ላይ ኢድጋም አልሙተቃሪበይን ትክክለኛ ምሳሌ ያመጣልን። ይሄ ምሳሌና ቅድም ያየናቸው ሁለት ምሳሌዎች መያዝ ያስፈልጋል ማለት ነው። ጠይብ፣ እንግዲህ ዘለነው ስለነበር ወደዛ ተመልሰን ነው። ወደ መጀመሪያ ወደ ነበርንበት ስንሄድ የሙተጃኒስን ጀምረን ነበር። ما هو إدغام المتجانسين ምን ማለት ነው? ኢድጋም ሙተጃኒሰይን የሚለው ምንድን ነው ብለናል። ما اتحد አንድ የሆነ مخرجا واختلف صفة ብለናል። መውጫ ቦታው አንድ የሆነ፣ መኽረጅ ማለት መውጫ ቦታ፣ የፊደሉ መውጫ ቦታና እንደዚሁም واختلف የተለያየ ደግሞ በምን صفة በሲፈት ደግሞ ከተለያየ ማለት ነው። እንግዲህ ቅድም ያየናቸው ያልናቸው ምሳሌዎች ለዚህ ይሆናሉ ብለናል። መጀመሪያ ያየነውና ይሄ ሁለተኛ ላይ ያለው ምሳሌ። ጠይብ፣ ሌላ ምሳሌ ደግሞ ስናይ ለሙተጃኒሱ ምሳሌ ስናይ ጥያቄ ሱአል ما مثال ذلك ለዚህ ምሳሌ የሚሆነን ምንድን ነው ብሎ አመጣልን። ጠይብ፣ مثال الطاء عند التاء፣ مثال الطاء عند التاء እንግዲህ ጣእና ታ ማለት ነው። ጣእና ታ መውጫ ቦታቸው አንድ ሊሆን ነው። ما اتحد مخرجا ያለው መውጫ ቦታቸው አንድ ነው። واختلف صفة ነው፣ ሲፈታቸውም የተለያየ ነው። ሲፈታቸው የተለያየ ነው። መውጫ ቦታቸው ደግሞ ምንድን ነው? አንድ ነው። ስለዚህ እዚህ ላይ ምን አለ? ኢድጋም ሊደረግ ነው ማለት ነው። ለምሳሌ እንግዲህ ያመጣልን አያ لئن አለና لئن بسطت بسطت እንግዲህ ጣ አለ እዚህ ላይ፣ እንደገና ምን አለ? ታ አለ ማለት ነው። ቅድም ألم نخلقكم ያለውን ኢድጋም ባደረግንበት መሰረት ይሄኛውም ኢድጋም እናደርጋለን። ኢድጋሙ ባይሆን ምን ይባላል? የቅድሙ ألم نخلقكم ያለው ኢድጋም ሙተቃሪበይን ነው። እዚህ ላይ ያለው ኢድጋም ደግሞ ምንድነው? ሙተጃኒሰይን ተብሎ ነው የሚጠራው። ኢድጋም ሙተጃኒሰይን ነው። ምክንያቱም ታና ጣ ወይም ጣና ታ መውጫ ቦታቸው ምንድነው? አንድ ነው። ኢቲሓድነት አላቸው። ሲፈታቸው ደግሞ የተለያየ ስለሆነ ይሄ ሙተጃኒስ እንለዋለን፣ የቅድሙ ሙተቃሪብ እንለዋለን ማለት ነው። ጠይብ፣ እንግዲህ አቀራራችን አሁንም لئن بسط ጣም ቅድም ልክ እንደ ቃፍ ቀልቀላ ካላቸው ፊደላቶች ውስጥ አንዱ ጣ ቀልቀላ የያዘ ፊደል ነው። ስለዚህ ቀልቀላው ትተን ጣን ለማውጣት ሄደን ቀልቀላው እንተውና ወዴት እንሄዳለን? ወደ ታ እንሄዳለን ማለት ነው። لئن بسطت بسط بسط ስንል ጣ ለማውጣት ቦታው ደርሰናል። የቀረ ምንድነው? ቀልቀላው ነበር። ቀልቀላውን ትተነው ወደ ታ እንሄድ لئن بسطت بسطت ብለን ልንል ማለት ነው። ባይሆን ሙሉ በሙሉ لئن بسطت ብለን ግን ኢድጋም አናደርግም። እንደዚህ አይነት ኢድጋም لئن بسطت አይባልም ማለት ነው። بسط بسطت بسطت ለምንለው ማለት ነው። طيب ስለዚህ ኢድጋም ሙተጃኒሰይን አንድ ምሳሌ ይሆነናል። ሁለተኛው ደግሞ ومثال التاء عند الطاء እንደገና ታ ደግሞ ቅድም ومثال الطاء عند التاء ነበረ። ጣኡ ምን አድርገነው ነበር? ታ ላይ ሄደን ጨፍልቀነው ነበር። እንግዲህ ጣ ማን ላይ ኢድጋም አድርገነው ነበር? ታ ላይ ማለት ነው። አሁን ደግሞ በተቃራኒው ومثال التاء عند الطاء ታን ጣ ላይ ቅድም ጣ ታ ላይ ነበር። አሁን ደግሞ ታ ጣ ላይ ኢድጋም የምናደርግበት እዚህ ላይ ሙሉ ኢድጋም እናደርጋለን። ለምሳሌ ምን ሊነን وقالت طائفة ልንል وقالت ስንል ማን አለ? ታ አለ። وقالت ስንል ታ አለች። ከዛ በኋላ ጣ አለ። እዚህ ላይ በአሁን ግን ታን ሙሉ በሙሉ ወደ ጣ ቀይረን ኢድጋም ሙሉ ኢድጋም ነው የምናደርገው። وقالت طائفة من ብለን ልንቀራ ማለት وقالت طا وقالت طا ልንለው ማለት ነው። طيب ومثال التاء عند الدال አሁንም ሌላ ምሳሌ ስናይ ومثال التاء የታ ምሳሌ عند الدال ከዳል ጋር ማለት ነው። አሁንም ታ ዳል ላይ ወስደን ኢድጋም ያደረግንበት أثقلت دعوا الله أثقلت ስንል እንግዲህ أثقلت ማን ነበር እዚህ ላይ ታ አለች ማለት ነው። ከታ በኋላ ማን አለ? ዳል። ስለዚህ ታ እና ዳል ምንድን ናቸው? ሙተጃኒስ ናቸው ማለት መውጫ ቦታቸው ተመሳሳይ ነው፣ አንድ ነው። ሲፈታቸው ባህሪያቸው ደግሞ ምንድን ነው? የተለያየ ነው ማለት ነው። ስለዚህ ኢድጋም እናደርጋለን። እዚህ ላይ ሙሉ ኢድጋም ነው። أثقلت دعوا الله أثقلت دعوا الله ብለን ኢድጋም እናደርጋለን ማለት ነው። طيب ومثال الظاء የዛ ምሳሌ عند الذال عند الذال ዛል ዘንዳ አለን። አሁንም ያው ምን ሊያመጣልን ነው? ሙተጃኒስ ሊያመጣልን ነው። ሙተጃኒስ ማለት መውጫ ቦታቸው ተመሳሳይ ሆኖ ሲፈታቸው ወይም ባህሪያቸው ደግሞ የተለያዩ ማለት ነው። إذ ظلموا إذ ስንል ለምሳሌ ዛል ስኩን አለ፣ ዛ ደግሞ ምን አለ? ፈትሕ አለ። ስለዚህ የመጀመሪያ ዛል ስኩን፣ ሁለተኛው ዛ መውጫ ቦታቸው አንድ ነው፣ ባህሪያቸው የተለያየ ነው። እነዚህ ኢድጋም እናደርጋለን። ኢድጋም إذ ظلموا إذ ظلموا ብለን ኢድጋም እናደርጋለን ማለት ነው። እንግዲህ እዚህ ላይ ኢድጋም የተደረገበት ምክንያት አንድ ሙተጃኒስ ስለሆኑ ነው። መውጫ ቦታቸው ተመሳሳይ ባህሪያቸው የተለያየ ስለሆነ፣ ሁለተኛ ደግሞ ዛሉ ምን ሆኖ ነው? ስኩን ሆኖ ነው የመጣው። እንግዲህ በየትኛውም ሁኔታ ኢድጋም የሚደረግ ፊደል ወስዶ ወደፊት ላይ ሄደን የምንጨፈልቀው ከሆነ የመጀመሪያ ምን መሆን አለበት? ስኩን መሆን አለበት። የሁለተኛ ደግሞ ሐረካ ፈትሐ ወይም ከስራ ዶማ መሆን አለበት። ከዚህ በፊት በተደጋጋሚ አሳልፈነዋል። ሌላ ቦታ ለምሳሌ إذ الظالمون ብለን የምንቀራበት ሱራ ላይ አለ። እንደዚህ አያ አለ። إذ إذ ظ إذ ظ ሁለቱም እየቀራን ማለት ነው፣ ኢድጋም ሳናደርግ። እዛ ላይ አሁን ሙተጃኒስ የሆኑ ፊደላቶች መጥቶ ነበር። إذ ስንል إذ ስንል ዛል ከስራ ነው። ከዛ በኋላ ዛ ደግሞ ቀጥለዋል። ስለዚህ እዛ ላይ ኢድጋም መደረግ ነበረበት፣ ግን ሸርጡ አልተሟላም። እዛ ያልተሟላ ሸርጥ ምንድነው? እዚህ ጋር ዛሏ ስኩን ናት። እዛኛው ላይ ግን إذ ظ ያልነው ላይ ዛሉ ምንድነው? ከስር ነው። ስለዚህ ሸርጡ አንዱ መስፈርት ሙተጃኒስ ተገኝቶልን ነበር። አንዱ መስፈርት ግን ስኩን መሆን ስለቀረ ሐረካ ስላለው ኢድጋም አላደረግነው። إذ الظالمون إذ ظ ብለን ሁለቱ ለብቻ ቀራናቸው። እዚህ ላይ ግን ኢድጋም ነው። إذ ظلموا አላልንም። እንደ ቅድሙ إذ ظلموا ስንል إذ ظلموا፣ ምክንያቱም ሙተጃኒስ የሆኑ ፊደላቶች መጡልን። ሁለተኛ ደግሞ የመጀመሪያው ስኩን ሆኖ ስለመጣ እዛኛው ላይ ደግሞ إذ الظالمون ያለው ላይ መጀመሪያው ስኩን ስላልሆነ ከስር ስለሆነ ኢድጋም አልተደረገም ማለት ነው። طيب ስለዚህ እንደማንም የሙተጃኒስን ምሳሌ እነዚህ ናቸው። እንግዲህ ቁርአን ላይ ደግሞ በብዛት በተለያየ ሁኔታ ይመጣል። እነዛህን ትኩረት ማድረግ እና መያዝ ያስፈልጋል ማለት ነው። እዚህም ላይ እንግዲህ ሕክሙ አልነገረንም። እዚህ ላይ ሕክሙ አልነገረንም ማለት ከዚህ በፊት ለምሳሌ ኢድጋም ሙተማሲለይን ላይ ما حكم ذلك ብሎ ጥያቄ አንስቶ ነግሮን ነበር። ሙተማሲል ላይ ሙተጃኒስም ሙተቃሪብም ላይ አልነገረንም። ቅድም ያልነው ሙተቃሪብም ላይ ሕክሙ አልነገረንም። እንግዲህ አብዛኛው ምን መደረግ ነው ብለናል?
ኢዝሃር መደረጉ ነው። አንዳንድ ቦታ ለምሳሌ እዚህ ላይ ألم نخلقكم ያለው ላይ እሱ ላይ ኢድጋም ይደረጋል ብለናል። ሌላ ቦታ ግን አብዛኛው ቦታ ሙተቃሪብ የሆነ ቦታ ላይ ምን ማድረግ ነው? እንደኛ አቀራር ምንድን ነው? ኢዝሃር ነው፣ ግልጽ ማድረግ ማለት ነው። ኢድጋም አለመደረጉ ነው አብዛኛው አቀራር ኢድጋም የሚያደርጉበትም ሁኔታ ቢኖር ማለት ነው። አለ ኢድጋም የሚያደርጉ ቃሪዎች አሉ፣ ግን አብዛኛው ቦታ ኢድጋም አለመደረጉ ነው። ለምኑ ነው እያለ ያለው? ለሙተቃሪቡ ማለት ነው። ለሙተጃኒሱ ሲሆን ደግሞ አብዛኛው ኢድጋም መደረጉ ነው። ይሄ ደግሞ ሕክሙ ምንድነው? ኢድጋም መደረግ። ለምሳሌ لئن بسطت ያልነው ላይ وقالت طائفة ብለን ያልነውም ላይ ኢድጋም አድርገናል። እዚህኛውም ኢድጋም አድርገናል። እዚህም إذ ظلموا ያለው ላይ ኢድጋም አድርገናል። ስለዚህ ኢድጋም ይደረጋል ማለት ነው። ምን ላይ? ሙተጃኒስ ላይ ከሆነ ኢድጋም ነው። ሙተቃሪብ ላይ ከሆነ ግን ሕክሙ ምንድን ነው? አብዛኛው ጊዜ ኢድጋም አለመደረጉ ነው። ኢዝሃር አድርገን መቅራታችን ነው። ኢድጋም የምናደርጋቸውም ከመኖራቸውም ጋር ማለት ነው። طيب خير ኢንሻአላህ እንግዲህ ደርሳችን የኢድጋምን ሙሉ ደርስ እዚህ ላይ ጨርሰናል። ቀጣይ ደርስ የምናየው أحكام المدود የመድ ህጎች ወደፊት ይመጡልናል ኢንሻአላህ። ስለዚህ ለዛሬ ደርሳችን እዚህ ላይ እናቁመውና ቀጣይ ላይ በክፍል 10 أحكام المدود ን የምናይ ይሆናል። ሰምተን የምንጠቀምና እንደዚሁም በተግባር ላይ የምናውል አላህ ያድርገን። وصلى الله على نبينا محمد وعلى آله وصحبه وسلم።